መጽሐፍ ቅዱስ ሲናገር የሰው ልጅ ዕድሜ ቢበዛ 70ና 80 ነው፣ ከዛ በላይ ግን ድካም ነው ብሎ ይናገራል። እንግዲህ እንደዚህ እንደ ሸማኔ መወርወሪያ በፈጠነ በዚህ አጭር ዘመናችንና ዕድሜያችን ትክክለኛና ትርጉም ያለው ሕይወት ኖረን ማለፍ ይገባናል። ለምን እንደተፈጠርን አውቀን ያንን የተፈጠርንበትን ዓላማ ፈጽመን ማለፍ ይጠበቅብናል። ስለዚህ ይሄ ትርጉም ያለውና ትክክለኛ ሕይወትን ማወቅ አለብን። ይሄ ሕይወት ምን አይነት ሕይወት ነው? መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ላይ እንደዚህ ይላል። ጌታ ኢየሱስ እንደዚህ አለ፣ እኔ እውነትም መንገድም ሕይወትም ነኝ። በእኔ ካልሆነ በቀር ወደ አብ ሊመጣ የሚችል ማንም የለም አለ። ስለዚህ ኢየሱስ ትክክለኛ ሕይወት ነው። ኢየሱስ የሚባለው ሕይወት ካላችሁ ትክክለኛ ሕይወት አግኝታችኋል። ፈጽሞ regret የማታደርጉበትን ትክክለኛ የሆነን ሕይወት አግኝታችኋል። ኢየሱስ የሚባለው ሕይወት ካላችሁ ለምን እንደተፈጠራችሁና በዚህ ምድር ላይ ያንን የተፈጠራችሁበትን ዓላማ መፈጸም እንድትችሉ አቅምን ታገኛላችሁ። ስለዚህ ቁም ነገር ሰርተን ማለፍ ምንፈልግ ከሆነ፣ ትክክለኛ ሕይወትን ኖረን ትርጉም ያለው ሕይወትን ኖረን ማለፍ ምንፈልግ ከሆነ ኢየሱስ ያስፈልገናል። ኢየሱስ ትክክለኛ ሕይወት ነው። ስለዚህ ወገኖቼ ዛሬ ይህንን message ለእናንተ እተውላችኋለሁ። ኢየሱስ ያስፈልጋችኋል። ኢየሱስ ያስፈልገናል። ኢየሱስ ያለው ሕይወት አለው፣ ሰላም አለው፣ ረፍት አለው። ለምን እንደተፈጠረ ያውቃል። ያንን ፈጽሞ ያለምንም regression ዘመኑን በክብር ይጨርሳል። ስለዚህ ኢየሱስን በልባችሁ ላይ እንድትሾሙ፣ እሱን አዳኛችሁ አድርጋችሁ በልባችሁ ዙፋን ላይ እንድታነግሱ ጥሪዬን አቀርባለሁ። ይህችን መልእክት ለብዙዎች share አድርጓት። ሻሎም።